በአርብቶ አደሩ ማህበረሰብ አካባቢ ከሚስተዋሉ የአገልግሎት ሰጪ ተቋማት እጥረት አንዱ የውሃ ችግር ሲሆን፣ መንግስትም ከአጋር አካላት ጋር በመተባበር ይህንን ችግር ለመፍታት ጥረት እያደረገ ስለመሆኑ ይገለጻል። የዚሁ አንዱ አካል የሆነው በደቡብ ክልል ምዕራብ ኦሞ ዞን መኤኒት ሻሻ ወረዳ ቼሩ ሀሩት ቀበሌ የተገነባው በፀሐይ ኃይል የሚሰራ ዘመናዊ የንጹህ መጠጥ ውሃ ፕሮጀክት የዚሁ ማሳያ ነውም ተብለዋል። የወረዳው ነዋሪዎችም በፕሮጀክቱ መገንባትና ተመርቆም ለአገልግሎት መብቃት የተሰማቸውን ደስታም ገልጸዋል። የንጹህ መጠጥ ውሃ በአካባቢው ባለመኖሩም በቀጣይም ማህበራዊ አገልግሎት ሰጪ ተቋማት እንዲስፋፉላቸው በመንግስት በኩል ትኩረት እንዲደረግም ጠይቀዋል።
10 ኪሎ ሜትር ርቀት ያለውን ውሃ ለመቅዳት እንኳን በጣም እየተቸገሩ ነው ያለው። እንደውም ሄዶ ደግሞ ሲመጡ ደግሞ ጥሩ ውሃ ይዞ አያመጡም። እንስሳና ሰው አንድ ውሃ የሚጠጣ እንደዚህ ተሰርቶ አሁን የውሃ ችግር እንደተቀረፈ ያለውን ችግሮች እንደሚቀረፍ በጣም ደስ ብሎና።
ወይ አጌ ጋይ ሙሾይነ ኢላይጃነ አፈላደ ሸይ ምዳች ሞን ማጌ ኤዳ ደባ አፈላደ ጋይና ከ ሸይ ሙንተና።
መንግስቱ በዚህ ሰዓት ጥሩ የሆነ ውሃ ሰጠን። የኛ ልጆቻችን የኛ አባቶቻችን በጥሩ ውሃ ጥሩ ውሃ ጠጣን። መንግስትን አመሰግናለሁ።
አሁን ያለንበት ቦታ ላይ ቴሌ የለም። መንገድ አንድ፣ ቴሌ ሁለት፣ መብራት ሶስት። እነዚህ መሰረታዊ ጥያቄዎች ናቸው። መንግስት ኃላፊነት ይውሰድና እነዚህ ነገሮች እንዲሰራልን።
የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ሄለን ደበበ በምርቃት ስነ ስርዓቱ ላይ ተገኝተው ባደረጉት ንግግር እንዳሉት፣ መንግስት የአርብቶ አደሩን ሕይወት ዘላቂነት ባለው መልኩ ለመቀየር በትኩረት እየሰራ ይገኛል። በአካባቢው ያለው የንጹህ መጠጥ ውሃ እጥረት በተለይም ሴቶችን ለእንግልት በመዳረግ ከትምህርት ገበታቸው ወደ ኋላ እንዲቀሩ በማድረግ በኩል የሚስተዋለው ማህበራዊ ችግር አሳሳቢ መሆኑን የገለጹት ዋና አፈ ጉባኤዋም፣ የተገነባው ዘመናዊ የንጹህ መጠጥ ውሃ ፕሮጀክት የአካባቢው ማህበረሰብ ዘላቂ ጥቅም በሚሰጥ መልኩ ሊገለገልበት እንደሚገባም አሳስበዋል።
በክልላችን ውስጥ ያለውን የውሃ አቅርቦት ችግር አርብቶ አደሩን ማዕከል ያደረገውን ልዩ ትኩረት ሰጥታችሁ የክልሉን መንግስት ማግዛችሁ ደግፋችሁ ውሃ ላይ ትኩረት ሰጥተን የውሃ የማቅረብ ስራችን በቀጣይም ተጠናክሮ መቀጠል ያለበትና መቀጠል ያለበት ነው። የብድርና በድጋፍ አማራጭ እንዲሁም የክልሉ መንግስትም ድጋፍ አድርጎ ነው ይሄ ሀብት እየተሰራ ያለው። ትልቅ ሀብት ነው። ማህበረሰቡ ባለቤት ሆኖ የጥበቃውን የማስተዳደር ስራውን እንዲሰራ እዚህ ያላችሁ የሀገር ሽማግሌዎች፣ የጎሳ መሪዎች አስተዋጽኦአቸው እጅግ በጣም ከፍተኛ ነው። ይሄን አስተዋጽኦአችሁን በድጋሚ እንድትወጡ ጠይቃለሁ።
የደቡብ ክልል አርብቶ አደርና ልዩ ድጋፍ ጉዳዮች ማስተባበሪያ ቢሮ ኃላፊ አቶ ምትኩ ታምሩ በቢሮው የድርቅ መቋቋምና ዘላቂ የአርብቶ አደር ኑሮ ማሻሻያ ፕሮጀክትና በመንግስት የገንዘብ ድጋፍ የተለያዩ የንጹህ መጠጥ ውሃ ፕሮጀክቶችና ሌሎች አገልግሎት ሰጪ ተቋማት ተገንብተው ጥቅም ላይ እየዋሉ ስለመሆኑም አንስተዋል።
ከተለያዩ የልማት አጋር ድርጅቶች በጀትን በማስተባበር ሜኒ ሻሻ ወረዳን ጨምሮ በሰባቱ የክልሉ አርብቶና ከፊል አርብቶ አደር ወረዳዎች 9 ጥልቅ የውሃ ጉድጓድ ከነማሰራጫው ከአዲስ ቴክኖሎጂ ጋር በማስተሳሰር 65 በተለያዩ ተቋማት ተሰርቶ እንደ አነስተኛ ውሃ ተቋማት እንደዚሁም 35 በተለያዩ ተቋማት ተሰርቶ ግን ጥገና የሚያስፈልጋቸው ተቋማቶችን መልሶ የመጠገን ስራም ሰርቷል። 7 ደረጃቸውን የጠበቁ የገበያ እንስሳት ማዕከላቶች ገንብተናል።
በክልሉ የተለያዩ አርብቶ፣ ከፊል አርብቶናም አርሶ አደር አካባቢዎች የመንገድ፣ የቁም እንስሳት ግብይት ማዕከላትናም ሌሎች ተቋማትም ተመርቀው ለአገልግሎት ክፍት ሆነዋል። በምዕራብ ኦሞ ዞን ጀሙ እና ባቹማ ከተሞች የሚገኙ የቁም እንስሳት ግብይት ማዕከላትም ተመርቀው ለአገልግሎት ክፍት ሆነዋል። በምርቃት ስነ ስርዓቱ ላይም የሰላም ሚኒስቴር ሚኒስትር ዴኤታ አቶ ካይዳኪ ገዛኸኝን ጨምሮም የክልልና የፌዴራል ከፍተኛ የስራ ኃላፊዎች ተገኝተዋል።